ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ዛሬ ይዤላችሁ የመጣሁት መረጃ እጅግ በጣም የሚያሳዝንና እንደ እውነቱ እንደ ወጣት ልብ የሚሰብር ነው። ብዙ እናቶች እያዘኑ ነው። ወጣቶች ተስፋ በመቁረጥ ላይ ትልልቅ ተስፋ የሚያስቆርጡ በጣም አረመኔያዊነት የተሞላበት ድርጊት ነው እየተካሄደ ያለው። ሁሉም በልቶ ለመሞት ነው የሚራወጠው ወይ ኢትዮጵያ ውስጥ ሕሊና የለም ወይ የሚያስብል ስራ ነው። ዳናይት መክብብና ሀያት ናስር ወይም ደግሞ ዩቲናስ ለሕግ ሊቀርቡ ይገባል ብሎ ወጣቱ ቅስቀሳ እያካሄደ ነው ያለው። ምክንያቱም ዳናይት መክብብ አምባሳደር ሆና በምትሰራበት አይም አልትራ የተባለ ድርጅት ውስጥ እየተካሄደ ያለው ነገር ልክ አይደለም። በጣም ህጋዊ ነው ብለን የታዋቂ ወጣቶችን አይተን ገንዘባችንን ንብረታችንን አስይዘን ብዙ ገንዘብ አክስረውናል። ብዙ ገንዘብ ዘርፈውናል። ድምጻችንን መንግስት ሊሰማልን፣ ኢትዮጵያ ህዝብም ከጎናችን ሆኖ ይሄንን ነገር ሊያስቆምልን ይገባል። በህጋዊ ስም ቢሮ ከፍተው ወጣቱን የኢትዮጵያን ህዝብ እየዘረፉ ነው ያሉት ብለው ወጣቶች በዚህ ሰዓት ከባድ የሆነ ቅስቀሳ እየተደረገባቸው ነው። እናቶችም ውስጥ ላይ ሆነው faint እየነቀሉ እጅግ በጣም የሚያሳዝኑ ቪዲዮዎች እየተለቀቁ ነው። ስለዚህ ዳናይት መክብብ ለምንድን ነው የምትከሰሰው ወይም ደግሞ ዩቲናስስ ለምንድን ነው የምትከሰሰው ብለው ጥያቄ የሚያነሱ ሰዎችም አሉ። ምክንያቱም ብዙ ወጣቶች በሚሊየን የሚያህል ገንዘቦችን ከስረውበታል። ስለዚህ እነሱን አይተን ነው፣ እነዚህን ወጣቶች ታዋቂ ወጣቶችን አይተን እውነተኛና ትክክለኛ ነው አስተማማኝ ነው ብለን እነሱን አይተን ነው የጀመርነው። ታዋቂ ናቸው። በጣም ብዙ ወጣት የሚከተላቸውና ብዙ ወጣት የሚያከብራቸው ሰዎች ናቸው። ስለዚህ ህገወጥ እንደሆነ እያወቁ ቢሮ ከፍተው እየዘረፉ ኢትዮጵያውያኖችን እየዘረፉ እንደሆነ እያወቁ እንዴት ተኮኖ ነው ዳናይት መክብብስ አምባሳደር ሆና ውስጡ ላይ የምትሰራበት? ዩቲናስስ እንዴት ሆና ነው ለነሱ promotion እየሰራች ያለችው፣ ማስታወቂያ እየሰራችላቸው ያለው ለምንድን ነው? ወጣቱን ወደ ዘረፋ፣ ወደ ሌብን፣ ወደ መሰረቅ፣ ወደ ተስፋ ማጣት የሚመሩን ለምንድን ነው? ስለዚህ በህግ ሊጠየቁልን ይገባል፣ ድርጅቱን ሲያስተዋውቁ ስለነበረ ብሎ ወጣቱ ቅስቀሳ እያካሄደን ያለው። እውነት ለመናገር ኢትዮጵያ ውስጥ ታዋቂም አዋቂም በጣም ነው ገንዘብ ነው፣ በቃ ገንዘብ ነው። ሁሉም ሰው እየተራወጠ ያለው ገንዘብ የሚያስገኘው ነገር ላይ ነው እንጂ የትኛው ነው ልክ የትኛው ነው ስህተት፣ እዚህ ጋር እንዲህ ባደርግ ኃላፊነቱን መውሰድ እችላለሁ ወይ የሚል ጥያቄ የሚያነሳ አይመስለኝም። እውነት ነው፣ ዳናይት መክብብ እዛ ድርጅት ውስጥ አምባሳደር ሆና ትሰራለች። ዩቲናስም ማስታወቂያ promotion ታደርግላቸዋለች እና ወጣቱ ደግሞ እንደምታውቁት ታዋቂ ሰዎችን ሲያይ ትክክለኛ ነገር ይመስለዋል፣ ኃላፊነት የሚወስዱ ይመስለዋል። እነሱ በረብጣ በሚሊየን ቤት ገንዘብ ከተከፈላቸው ማንም ስለሚዘረፈው፣ ማንም ስለሚያለቅሰው፣ የማንም ቤት ስለሚጎሳቆለው ያን ያህል ግድ የሚሰጣቸው አይመስልም። ብዙ ሰዓት ኢትዮጵያውያኖች ኢትዮጵያ ውስጥ በዚህ ሰዓት ብዙ ወጣቶች እንዳያችሁት ነው፣ በባህር እየሄዱ ነው፣ በምን እየሄዱ ነው። ምክንያቱም አብዛኞቻቸው በኢትዮጵያ ውስጥ ተስፋ አጥተዋል። ጦርነቱ፣ ኑሮ ውድነቱ የሚይዘው የሚጨብጠው ያጣ ነው እና ያለውን ሽጦ ያለውን አስይዞ ነው እዛ ጋር የሚሄደው። ቤቱን ሽጦ ንብረቱን አስይዞ ንብረቱን ሽጦ ነው እዛ ጋር የሚሄደው። ቢሳካልኝ ቢሄድ እንደ ሰው ከዚህ ወጥቼ ሰው ብሆን ብሎ ስለሚያስብ ወደ አውሮፓና ወደ አሜሪካ እንዲሁም ካናዳ እንልካለን በማለት ደግሞ አብዛኞቹ ሆዳደሮች ትልልቅ ቢሮዎችን ይከፍቱና ታዋቂ ነን የሚባሉ አሻንጉሊቶችን ፊት ለፊት ላይ ያመጡልናል። ይህ ወጣት ደግሞ እንደምታውቁት እነሱን ሲያይ ተስፋ ያደርጋል። ምክንያቱም ታዋቂ ሰዎች ናቸው። መቼም fake የሆነ ቦታ ላይ ተገኝተው ህዝቡ በሚጠፋበት፣ ህዝቡ በሚበዘበዝበት፣ ህዝቡ በሚዘረፍበት company ዎች ወይም ደግሞ ቢሮዎች ላይ እንደዚህ አይነት ስራ አይሰራም ብሎ ስለሚያምን የዋህ ነው የኢትዮጵያ ህዝብ። ታዋቂ ሰዎችን እንደ ቅዱስ ነው የሚያያቸው፣ በጣም ነው የሚያምናቸው እና በእነሱ ምክንያት እነሱን አይተን ልክ ነው በሚል እነሱን አይተን እዛ ጋር በመሄዳችን ገንዘባችንን ንብረታችንን ተዘርፈናል። ህዝቡ ይህንን ሊያቅልን ይገባል። ቢሮ ከፍተው ወደ አውሮፓ እንልካለን እያሉ እያጭበረበሩን ነውና ይህን ነገር ሊያስቆምልን መንግስት ይገባል። ለተጭበረበሩትም ገንዘባችን እንዲመለስ አንደኛው ወጣት ቀርቦ እኔ በጣም በትንሹ ወደ 250 ሺህ ብር ነው የተበላሁት፣ የኔ በጣም ትንሽ ነው። ነገር ግን በሚሊየን የተበሉ ወጣቶች አሉ። እጅግ በጣም ከባድ የሆነ ዘረፋ ነው እየተካሄደብን ያለው። መንግስት የታለ ብሎ ወጥቶ ወጣቱ ጩኸት እያሰማ ነው። መንግስትም ትኩረት ሊሰጥ ይገባል። ታዋቂ ነን የምትሉ ሰዎችም እንደዚህ አይነት ቦታ ላይ በጣም ነው የሚያሳፍረው። ወጣቱ እናንተን አይቶ ነው እንጂ በእርግጥ በራሳቸው መጥተው ቢያስተዋውቁ በእርግጠኝነት እንደዚህ አይነት ቦታ ላይ ምንም መያዣ ወይም ደግሞ ምንም ማስረጃ እንትን በሌለበት ይህን ያህል ገንዘብ ያፈሳል ማለት ይከብዳል። እንደምታውቁት የኢትዮጵያውያን ኑሮ እጅግ በጣም ከባድ ሁኔታ ላይ ነው ያለው። ሀቅ ሲወራ ኑሮ ውድነቱ አለ፣ ጦርነቱ አለ። ወጣቱ የሆነ ሰላም ወዳለበት ሄዶ ማረፍ ይፈልጋል። ተስፋ አድርጎ ይሄኔ ቤቱን ሽጦ፣ ይሄኔ ንብረቱን ሽጦ፣ ይሄኔ የእናት የአባቱን ማረፊያ አስይዞ ነው እዛ ጋር የመጣውና የሚደረገው ነገር እጅግ በጣም ከህሊና ቢስነት የመነጨ ነው እንጂ ህሊና ያለው ሰው እንደዚህ አይነት ነገር አያደርግም። ቢያንስ ቢያንስ እጅግ በጣም ብዙ ገንዘብም ጠይቃችሁ ቢያንስ የሚፈልጉበት የሚመኙበት እንሄዳለን ብለው ወደ ጀመሩበት ቦታ እንኳን ብትወስዱ መልካም ነበረ። እናንተ ግን የምትጠይቁትም over ገንዘብ ትቀበላላችሁ፣ ቦታውም አትወስዱም። ማን ምን ያመጣል አይነት ስራ ነው እና የምትሰሩት። ይሄ ከባድ የሆነ ህጋዊ ውንጅልና ነው፣ ህጋዊ ወንጀለኝነት ነው፣ ማፊያነት ነው። እናንተ በህግ ስም እዛ ጋር ቢሮ ከፍታችሁ አምባሳደር ቀጥራችሁ እጅግ በጣም ፊት ለፊት ላይ የሚወጡ ህዝቡ ፊት ህዝቡን ማሳመን የሚችሉ፣ እሷ ካለችማ ውሸት ሊሆን አይችልም፣ የህዝብ ልጅ ነንም ስለሚሉ ህዝብ ላይ ይቀልዳሉ ብለው ስለሚያስቡ ኢትዮጵያውያኖች እጅግ በጣም ሩህሩህ ወይም ደግሞ እጅግ በጣም የሆነ ታዋቂ ሰዎችን ትልልቆችም እንደ ልጆቻቸው ትንንሾችም ወጣቶችም እንደ ቤተሰብ፣ እንደ ጓደኛ፣ እንደ እህት ስለሚያዩቸው አሳልፈው አይሰጡንም የሚል ተስፋ ስላላቸው እነሱን ተከትለው ነው እዛ ጋር የሚሄዱት። ማናችንም ብንሆን የምንሸወደውን መሸወድ ነው። ምክንያቱም ህገወጥ የሆነ ነገር ትሰራላችሁ ወይም ደግሞ ህገወጥ በሆነ ድርጅት ላይ በዚህ ልክ ህዝቡ ላይ ቅስቀሳ ወይም ደግሞ ህዝቡ ኑና አዎ ልክ ነው አድርጉ፣ ተጠቀሙ፣ ራሳችሁን አሻሽሉበት ብላችሁ ወደ ህዝቡ ጥሪ ታደርጋላችሁ ብሎ ስለማያስብ ወጣቱ ያለውን ገንዘብ ካለውም ያለውን ገንዘብ የሌለውም ያለውን ሽጦ ወደ እናንተ ይመጣል። በዚህ ሰዓት ደግሞ ያው እናንተን አምኖ ነበር የመጣው። አብዛኛው ወጣት አዎ ፊት ለፊት ላይ ታዋቂ የሆኑ ወጣቶችን አይተን ነው፣ ዩቲናስንና ዳናዊትን አይተን ነው እዛ ጋር የሄድነው። ስለዚህ መንግስት ትኩረት ሰጥቶ ከዚህ ነገር እንዲቆጠቡ ሊያደርግ ይገባል። የተዘረፍነውንም ገንዘብ ሊመልሱልን ይገባል ብሎ እየጮኸ ነው እና ያለው። በእውነት ትኩረት ሊሰጥበት የሚገባ ነገር ነው። ወጣቱ መውጫ መንገድ ነው የሚፈልገው። በባህር እየተበላ ያለው፣ በተለያዩ መንገዶች በእግር እየወጣ ያለው ደልቶት አይደለም፣ ደልቶት አይደለም። የደላውማ እኮ vacation ነው የሚሄደው እየሄደም ያለው። እና በምስኪኑ ላብ፣ በምስኪኑ እንባ፣ በምስኪኑ ህመም ላይ ህመም አትጨምሩበት። እባካችሁን ትኩረት ስጡ። አንዲት እናት ቢሮ ላይ ራሳቸውን ልጃቸው ገንዘቡን ተበልቶ ቢሮ ውስጥ ራሳቸውን ሲስቱ የሚታይ ቪዲዮዎች ሁላ ተለቀዋል እና እጅግ በጣም የሚያሳፍር ነገር ነው። እጅግ በጣም የሚከብድ ነገር ነው እና መንግስት ትኩረት ሰጥቶ ሊሰራበት ይገባል። መልካም ጊዜ።